አደው ስልኬ ላይ አላት እኮ خلاص።
ብሩኬን የማውቀው እኔ ብሩኬን የማውቀው በሀይሚ ነው እንጂ ታውቀው ነበር ድሮ ሀቢብቲን ያላውቀውም በይ።
ራሷ ጠይባ እኮ ለማይሆንሽ የሆነ ቪዲዮ ሰርታለች እኮ ጠዋት አትለማመድ ነው ምናምን የሚል ቪዲዮ።
እኮ እሱ እንዲለምኑት በቃ እንዲዋደቁለት ነው የፈለገው። ጭራሽ እውነት እንዲወጣ አልፈለገም። አይመለክትህም ስለ እኔ ህይወት አለው። እኔ ስለ አንተ ህይወት አይመለከተኝም፣ ግን አንተ እውነታውን ነው የነገርኳት አለው። ይሄ ማለት ምን ማለት ነው እንግዲህ ሰቢው እውነቱን ሲያወራ እሱ ደግሞ እሱ ጋር ሊጣላ ሊቧከስ ፈለገ። ለሆነ እኮ ተረት አለ፣ መጠበቂያ የሚባል ነገር አለ። ግማሹ የሚሰጠው ማለት ነው። ግማሽ ግማሽ ነው ወንዶች የሚሰጡት። አብርሃም ግን ጨርሶ ነው የሰጣት። ሰው የሚያየው እንደዚህ አይነቱ ነው።
ነች ብለው ነዋ።
ፈጣሪ ሆይ ሲያስረግዝህ አልጋ ስር ነበሩ።
እንትና ከማንም የገረመኝ ወርቄ ነች። ወርቄ እኔ ቤት መጣችና እግዚአብሔር ይመስገን ይሄን ስራ አሳየኝ። ልጅቷ ምንድን ነው የምትለው እላለሁ። እግዚአብሔር ይመስገን እኔም የዛሬ ዓመት የዚህን በረከት ተካፋይ ነኝ። በቃ ልፋታችንን አይቶ እኔ ሁሌ የምጸልየው ሩታን ሁለት አድርግልኝ ብዬ ነበር። ልጅቷ ወደ ወጣ ያላለችው ነገር በቃ ምኞቴ ነበር ምኞቴ ነበር። ምንድን ነው የምታወራው ብዬ ራሴ አስባለሁ። ከዛ ምን ነው የምትይው አንቺ ዛሬ እኮ እየተዋጋሽበት አንድ ዓመት መስራት ቶ ቶ አለች።
እርጉዝ ነኝ እርጉዝ ነኝ ይላሉ ምናምን ምንም የሰዎች እኮ ወይኔ ምስኪን ነህ።
ያው አንድ ወር ሞላት አለች እንጂ አንድ ወር ሞላት። አንድ ቁጥር ታዲያ ለምን ያዘች ብላ ቁጭ አንድ ቁጥር ያዘች። እንግዲህ እርግዝና አንድ ወር ሞልቷታል ብላ
አንድ ዓመት ነው።
የትኛው YouTuber ነው እስኪ የአንድ ወር እርጉዝ ነኝ ብሎ የሚሰራው?
እርጉዝ ናት ብለው ነው የሰሩት። የምር
እኔ ያሳቀኝ እንትና ትዙም እንትና እንደዛ ነው የሰራችው። ዜዶ እርጉዝ ነች ብላ ሁለት ደስታ ብላ
ሁሉም እንደዛ ነው የሰሩት። ያልሰራ ሰው የለም። እርጉዝ ናት ብላ
ቱታ ያላችሁ ደግሞ
ቲክቶክ ላይም እኮ ስሙ፣ ቲክቶክ ላይም እኮ አንድ ቀን ቤታቸው አይቼ የማላውቀው የእኛ ልጆች ያልሆኑ ሌላ ልጆች ፖስታየው ዛሬ ለዝና እንደ ፖስታ እርጉዝ መስሏቸው ነው። እስኪ ታዲያ እኔ እኮ ቲክቶክ ገብቶ ማየት ይችላሉ። እኔ እኮ
ምን እሱን ትያለሽ? አጠገብሽ ያለችው ፉፉ ራሱ ሁለት ደስታ ነው ያለን ብላ ቦሰተቻል እንዴት ዋለ
ፈጣሪ ሆይ አልሰማሁም የእሷን ጉድ ደግሞ እሷን ማለት እንዴ
ከዛ ሩታ ሆዷን ሆዷን ምልክት ሰታበት።
አለች።
ልጅቷ ምግብ አትብላ እንዴ ልጅቷ? ኧረ ተው
ስሙ ስሙ ልንገራችሁ፣ ትናንትና አሁን የሀበሻ ቀሚስ ለብሳበት የመጣችው ሽንቅጥ ብላ 8 ቁጥር ናት። እርጉዝናው በአንድ ቀን ወጣ።
አረ ዛሬ የቆመችበት ራሱ እኮ ሽንቅጥ ብላለች። የቆመችበት
እነሱ ለማነጋገሪያ ሆዱ እነሱ ላላላ ፍታ ነው ለማነጋገሪያ።
እንዳይታወቅባት ዝም በሉ።
እነሱ ብስሎች ናቸው። እናቴ አታውቂም። አብርሃም ነው እኮ ሰውዬው፣ ሩታ ናት።
የሆነ ነገር ጨምራ እንደሆን እንጂ እውነት ያ ውሃም አይደለም።
ላ እንትን ነው እኮ እጥፍ ብላ ስለተቀመጠች ነው የሆነ የመሰለው፣ ካሜራው ነው እንጂ የለም።
ጠይባ ጠይባ የአንቺ ወንድም በእርጉዝነት በገንፎ ነው ወይ ስልክ የተደወለው?
እንደዛ
የኔ ወንድም እኮ ችግሩ እንዲያው ኧረ ተው ተው ተው፣ እንዲያው በውስጥ ባወራው ነግረው ነበረ። ምነው ልጁ አንቺ ምን ሆኖ ነው እኮ ስራውንም አላውቅም አይል ይላል ብዬ አሰብኩ። አሁንስ አሰብኩ አላውቅበትም እንዲ አይል ብዬ ነው።
አፌ ባፌ
ነው ለጨዋታ ነው ውዴ።
በገንፎ ነው የሚረገዘው ይላል እንዴ?
ቆይ እስኪ የደው እያወራኝ ነው ወርቅ።